ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ተስፋዬ አይጠገብ ነኝ። አብራችሁን ቆዩ። ልማትን ለማረጋገጥ ከንግግር ባለፈ ሁሉም ለሰላም መስፈን የድርሻውን እንዲወጣ በሰሜን ጎንደር ዞን ደባርቅ ከተማ የሚገኙ ሴቶች ጥሪ አቀረቡ። በክልሉ የተፈጠረው የጸጥታ ችግር በሴቶች ሁለንተናዊ ተጠቃሚነት ላይ ጫና የፈጠረ በመሆኑ የቤተሰብ መሪነታቸውን በአግባቡ በመወጣት ለሰላም መከበር ሊሰሩ ይገባል ተብሏል። የሴቶች የተደራጀና ሁለንተናዊ ተሳትፎ ለዘላቂ ሰላምና ልማት ግንባታ በሚል መሪ መልእክት ዞናዊ የሴቶች የንቅናቄ መድረክ በደባርቅ ከተማ ተካሂዷል። ደረጀ ደርበው ዝርዝር አለው።
የበለጸገች ኢትዮጵያን እውን ለማድረግ የሴቶችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፎ ማጎልበት ይገባል። ሰላም የሁሉም ነገር መሰረት በመሆኑ ዘላቂ ሰላምና ልማትን ለማረጋገጥ በሚደረገው ሂደት ከንግግር ባለፈ ሁሉም ባለድርሻ አካል የበኩሉን አስተዋጽኦ ሊያደርግ እንደሚገባ የመድረኩ ተሳታፊዎች ገልጸዋል።
ሰላም ለማምጣት ሁሉም በየድርሻ ያለው እንዲያው ከተቋሙ በየድርሻችን ምንድን ነው ኃላፊነታችን ብንወስድ ብንዋጣ ኃላፊነታችን መንግስት ነው። መንግስት እኮ እኛ ነን ከሰራን የኛ ቤተሰብ እህት ወንድምና ወንድም አይደል የምናዋጋ የለም ይዋጋ የለም። ስለዚህ በየያለውን ድርሻችን መውሰድ ነው።
ሰላም ሲታጣ ሞት፣ ንብረት ውድመት፣ የአካል ጉዳት፣ የተለያየ ነገር ነው የሚደርሰው። ስለዚህ ስለ ሰላም ሰላምን በንግግር ብቻ እንደማናመጣ እዚህ መድረክ ያለ ሰው ቁርጠኛ ሆኖ መያዝ ያስፈልጋል ማለት ነው።
ዘላቂ ሰላምን የማረጋገጥ ሂደት የሚጀምረው ከቤተሰብ ነው ያሉት የሰሜን ጎንደር ዞን ሴቶች ሕጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ባንቻ አምላክ መልካሙ ሴቶች ለዘላቂ ሰላምና ልማት መረጋገጥ ሚናቸው የጎላ ነው ብለዋል።
ልጆች ለሴቶች ይቀርባሉ ከሌላው ማህበረሰብ ወይም ከእናት ከአባት በተለየ መንገድ ሴቶች ለልጆቻቸው ቅርብ ናቸውና ሴቶች ሰላም እንዲረጋገጥ፣ ሰላም ባለመረጋገጡ ደግሞ ሴቶች ለከፋ ችግር እንደሚጋለጡ ያውቃሉና ይህን ባስመለከተ ያው በየአካባቢው ሰላም እንዲፈጠር ልማት እንዲረጋገጥ የበኩላቸውን አስተዋጽኦ ያደርጋሉ ተብሎ ስለሚታሰብ ነው።
ባለፉት ጊዜያት በተከሰቱ የጸጥታ ችግሮች ምክንያት በትምህርት፣ በጤናና በሌሎችም ዘርፎች የሴቶች ተጠቃሚነት መዳከሙን የሰሜን ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ ወይዘሮ አስራት ይበይን ገልጸው በቀጣይ የተጠናከረ ስራ እንደሚሰራ አብራርተዋል።
የወቅቱ የጸጥታ ችግር በሴቶች ላይ ያደረሰውን ጫና ስንመለከት ትምህርት ቤቶች በርካታ ትምህርት ቤቶች ተዘግተዋል። በዚህ ውስጥ በርካታ ሴት ህጻናት ወደ ያለ እድሜ ጋብቻ ውስጥ ገብተዋል። በቁጥር ትክክለኛውን በሚመለከተው ተቋም የሚላክ ቢሆን ይሄ ብቻም ሳይሆን በጠላት ባለባቸው ቀበሌ ውስጥ ያሉ ሴቶች፣ ነፍሰ ጡር ሴቶች ወደ ሕክምና ቦታ መድረስ አልቻሉም። አምቡላንስ መድረስ አልተቻለም። ወደ ጤና ጣቢያ መድረስ አልቻሉም። የሕክምና ባለሙያዎችም ሄደው የሚመለከተውን የእናቶች፣ የነፍሰ ጡር፣ የህጻናትን አገልግሎት የሕክምና አገልግሎት መስጠት አልተቻለም።
በሌማት ትሩፋት፣ በአረንጓዴ አሻራና በሌሎችም የልማት ስራዎች የሴቶች ተሳትፎ የጎላ መሆኑን የሰሜን ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የሴቶች ክንፍ ኃላፊ ወይዘሮ ሳምራዊት አዛናው ገልጸዋል።
አሁን ላይ የፓርቲያችን initiative ከተረጅነት የተላቀቀች ክብሯን በላቧ የምታስከብር ሀገር እንድንፈጠር ይፈለጋል። ከዚህ ጋር ተያይዞ ብዙ ከሌማት ትሩፋት ጋር ተያይዞ የሴቶች ድርሻ ከፍ ያለ ነው። ይሄ ሁሉም ሴት ማዕዷ እንዲሞላ በማድረግ ከእጅ ከተረጅነት ተላቃ ከእጅ ወዳፍ ያለፈ ገበያውም እንዲሞላ እንዲትረፈረፈ ማድረግ የሴቷ ሚና ከፍ ያለ ነው።
የንቅናቄ መድረኩ ከዞን እስከ ቀበሌ ባሉ መዋቅሮች ለሴቶች ተደራሽ መሆኑ ተገልጿል።
ከዚህ ቀደም በሰሩት የአፈርና ውሃ ጥበቃ ስራ ምንጮች በመጎልበታቸው ተጠቃሚ መሆናቸውን የጎንደር ዙሪያ ወረዳ አርሶ አደሮች ተናገሩ። በዘንድሮ የአፈርና ውሃ ጥበቃ ስራ 105 ተፋሰሶችን ለማልማት እየሰራ መሆኑን የወረዳው ግብርና ጽሕፈት ቤት አስታውቋል። እምቦጭ አረምን የማስወገድ ስራ ከአፈርና ውሃ ጥበቃ ስራው ጎን ለጎን እየተከናወነ ያለ ተግባር መሆኑንም ጽሕፈት ቤቱ አስታውቋል። ለዝርዝር ዘገባው ዳንኤል ወርቄ።
በማዕከላዊ ጎንደር ዞን ጎንደር ዙሪያ ወረዳ የ2017 ዓ.ም የተፋሰስ ልማት ስራው ከጥር 1 ጀምሮ የአካባቢው ነዋሪ ባሳተፈ መንገድ እየተሰራ ነው። የተፋሰስ የልማት ስራው እንደ አካባቢ ሁኔታ የሚጀመርበት ቀን የተለያየ መሆኑን የጎንደር ዙሪያ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አለባቸው ምህረት ተናግረዋል። በወረዳው በዚህ ዓመት የተፋሰስ ልማት ስራው 114 ሄክታር መሬት ላይ 105 ተፋሰሶችን ለማልማት የሚያስችል የሰው ኃይልና ለስራው የሚያስፈልግ ግብዓት ተለይቶ እየተሰራ መሆኑን ገልጸዋል። በወረዳው ካሉት 40 ቀበሌዎች ውስጥ በአምስቱ የጣና ሐይቅ አዋሳኝ ቀበሌዎች የእምቦጭ አረምን የማስወገድ ስራ በተጨማሪነት እየተሰራ ነው ብለዋል።
ከ40 የገጠር ቀበሌዎች ውስጥ ደግሞ 35 ቀበሌዎች የአፈርና ጥበቃ ስራ የሚሰሩ ናቸው። አምስት ቀበሌዎች ደግሞ የእምቦጭ አረምን የሚያስወግዱ ቀበሌዎች ናቸው ማለት ነው። ይህን ተግባር ውጤታማ ለማድረግ የመጀመሪያው ከመግባባት ነው የሚጀምርና በወረዳ ደረጃ የወረዳዊ የተፈጥሮ ሀብት ንቅናቄ መድረክ አካሂደናል። በዚህም የሚመለከታቸው ባለድርሻ አካላት እንዲገኙና ግንዛቤው እንዲወስዱ ተደርጓል።
እንደየአካባቢው ነባራዊ ሁኔታ ለ25 የስራ ቀናት የተፋሰስ ልማት ስራው እየተሰራ መሆኑን የጎንደር ዙሪያ ወረዳ ምክትል ዋና አስተዳዳሪ አቶ በእውቀት ቢምር ተናግረው የተፋሰስ ልማት ስራው በተያዘለት ጊዜ እንዲጠናቀቅ አስፈላጊ የመስሪያ ግብዓት የማቅረብና የንቅናቄ መድረክ በማዘጋጀት ሲሰራ ቆይቷል ብለዋል።
ስራው በንቅናቄ ተጀምሮ የአካባቢያችን የተፈጥሮ ስራ በአግባቡ እየሄደ ነው። ይህን ስንል በወረዳ ደረጃ ድጋፍ የምናደርግላቸው ከባለሙያ ድጋፍ ባለፈ ደግሞ የቁሳቁስ የመስሪያ ድጋፍ ከተለያዩ መንግስታዊ ያልሆኑ ድርጅቶች የምናገኛቸውን መሳሪያዎች በመጠቀም አሁን ባለንበት ተፋሰስ ከ40 በላይ የመስሪያ ቁሳቁስ ድጋፍ አድርገናል። በሌሎችም ቀበሌዎች እንደዚህ አይነቱን ድጋፍ እያደረግን ነው።
በጽዮን ሰርጓጅ ቀበሌ በተፋሰስ ልማት ስራው ሲሳተፉ ያገኘናቸው ነዋሪዎች የተፋሰስ ልማት ስራው ከተጀመረ በኋላ ጠፍቶ የነበሩ ምንጮች መጎልበታቸውን ተናግረዋል። በተጨማሪም ለእንስሶቻቸው የመኖ ሳር በተፋሰስ ቦታዎች በማልማት ተጠቃሚ መሆናቸውንና የአካባቢውን አፈርም ከመሸርሸር መጠበቃቸውን ነግረውናል።
ተቀባባይ ይባላለሁ። ጽዮን ቀበሌ ጽዮን ሰጓጅ ቀበሌ ነኝ። ተፋሰሱ ለእኛ ጠቅሞናል። ውሃውም ሳሮችም በደንብ ጠቅመውናል። እርከን መስራታችን ጥቅም አለው። ቅድም ሰርተን ባገኘነው ጥቅም አሁንም ደግሞ እርከን ለመረከን ህዝቡ ዝግጁኛ ነው።
አድናባቡ እባላለሁ ከጽዮን ሰጓጅ ቀበሌ። ያው የተፈጥሮ ሀብት ስራ የሚጠቅመው አንደኛ ምንጮች ጎልብተዋል፣ ሁለተኛ የከብቶችን መኖ ከእህል ጋር ማለት ነው። በዚህ ይሄኛው እየታረሰ በዚህ እግር ለእግር ግን የከብቶች መኖ ይተከላል ማለት ነው። አትክልትም ጌሾ፣ ፓፓያ መትከል ይቻላል። ስለዚህ ሁለቱንም በጋራ መጠቀም ይቻላል ማለት ነው።
ፍቅሬ ስዩም እባላለሁ። የጽዮን ሰጓጅ ቀበሌ ነዋሪ ነኝ። እንግዲህ የተፈጥሮ ስራ ሰፊ ጥቅም እያሳየን ነው። ከወደፊትም በሰራነው ስራ ያው ትልቅ ተስፋና የተሰነቀ ሀብት እየሰጠን ነው ያለ። በአካባቢ ያለ ህብረተሰብን ምን ያህል ጠቃሚነት እንዳለው አረጋግጦ አሁን የእውነቱን ወደ ስራ ገብቷል።
በቀጣይም የተፋሰስ ልማት ስራውን በማጠናከር በዘርፉ ተጠቃሚ ለመሆን እንደሚሰሩ በተፋሰስ ልማት ስራው እየተሳተፉ ያገኘናቸው ነዋሪዎች ነግረውናል።
ተፈጥሮ ሀብታችን የህይወታችን መሰረት ነው፣ መሰረት ነው።
በቅድመ መከላከል ስራው ላይ በትኩረት በመሰራቱ የወባ ስርጭት እየቀነሰ መምጣቱን በማዕከላዊ ጎንደር ዞን የታች አርማጭሆ ወረዳ ጤና ጽሕፈት ቤት አስታወቀ። ለጤና ተቋማት ተገቢውን የሕክምና ግብዓት በማሟላት በወባ በሽታ የተያዙ ህሙማን ተገቢውን አገልግሎት እንዲያገኙ እያደረገ መሆኑንም ጽሕፈት ቤቱ አስታውቋል። አዲስ አለማየሁ በዝርዝር ተመልክቶታል።
ወጣት ናቃቸው መንገሻን በታች አርማጭሆ ወረዳ ሳንጃ ጤና ጣቢያ የሕክምና ክትትል ሲያደርግ ነው ያገኘ ነው። የአምቡላንስ ሹፌር እንደሆነ የነገርን ወጣቱ በወባ በሽታ ታሞ ለሁለተኛ ጊዜ ወደ ጤና ጣቢያው ጎራ ማለቱን ነግሮናል።
ወደዚህ ጤና ጣቢያ የመጣሁት ወባ አሞኝ ነው። በዚህ አመት ለሁለተኛ ጊዜ ነው። የዛሬ 3 ሳምንት አካባቢ አሞኝ ነበር። ድጋሜ ነው። በጣም ሰውነቴን ያተኩሰኛል፣ ያቅለሸልሸኛል። ትኩሳት በጣም አለኝና ብርድ ብርድ ሲለኝ ወደዚህ ጤና ጣቢያ ለሕክምና መጣሁት።
በሳንጃ ጤና ጣቢያ የወባ ተጠሪ ባለሙያ የሆኑት በእውቀቱ እያሱ ታካሚዎች አስፈላጊውን የሕክምና ክትትል እንዲያገኙ እየተሰሩ ያሉ ተግባራት መኖራቸውን ተናግረዋል። ግለሰቦች የማንቀጥቀጥ፣ የማስመለስና የትኩሳት ምልክቶች ካስተዋሉ ወደ ጤና ጣቢያ መሄድ እንዳለባቸው መክረዋል።
ትኩሳት መኖር አለበት፣ እንቅጥቅጥ፣ ቁርጥማት፣ ሌሎችም ደግሞ ማስመለስ፣ ሆድ ቁርጠት ምናምን የሚሉ እነዚህ ምልክቶች በዋናነት ይታዩበታል። እነሱን ስታዩ ከ2 ቀንና ከዛ በላይ የሆነ ትኩሳት ሲኖሩ ወደ ጤና ጣቢያ ይመጣሉ። በጤና ጣቢያችን ደግሞ የተሟላ የወባ ወይም ደግሞ የመመርመሪያ መሳሪያዎች አሉ።
በእነሱ ላይ ተመርኩዘን ያው ምርመራውና አገልግሎትን የምንሰጥ መሆኑን ነው።
በማዕከላዊ ጎንደር ዞን የታች አርማጭሆ ወረዳ ጤና ጽሕፈት ቤት የወባ ስርጭቱን ለመግታት የቅድመ መከላከልና የሕክምና ክትትል ተግባሩ ላይ አበክሮ እየሰራ መሆኑን ገልጿል። የጽሕፈት ቤቱ ኃላፊ አቶ መልካም ቀን መኮንን እንደነገሩም ከሆነ ከቅርብ ሳምንታት ወዲህ በወረዳው የነበረው የወባ ስርጭት እየቀነሰ መጥቷል። ለዚህ ምክንያቱ ደግሞ የማፋሰስ፣ የማዳፈንና ጎበር አጠቃቀም ላይ በትኩረት መሰራቱ ነው ብለዋል።
በክልል ካሉ ወባማ ወረዳዎች አንዱ የኛ ወረዳ ነው። ይህን መሰረት አድርገን ያው እንግዲህ የወባ ወር ከአሁን በፊት የወባ ሳምንት ነበር የሚከበረው። የአረብ ጠንካራ ክንዶች በሚል መሪ ቃል አጠቃላይ የወረዳችን ማህበረሰብ በዚህ ደረጃ አነቃንቀን ስራዎችን እየሰራን ቆይተናል። በዚህም በዋናነት የመከላከል ስራው ነው እንግዲህ በአደረጃጀት የመከላከል ስራውን የማፋሰስ፣ የማጨድ፣ የማዳፈን እና ሌሎች የአልጋ ጎበር አጠቃቀምን በተመለከተ ሰፊ ስራ የሰራንበት መንገድ ነው ያለው።
የወባ ሕክምና በነጻ እንደሚሰጥ ያስታወሱት አቶ መልካም ቀን መኮንን በወረዳ ያሉ ጤና ጣቢያዎችና ሆስፒታሎች የተሟላ አገልግሎት እየሰጡ ነው ብለዋል።
ከጤና ኬላ እስከ ጤና ጣቢያ እስከ ሆስፒታል ድረስ የወባ ግብዓት በተሟላ መንገድ አቅርበን ሁሉም ተገልጋይ ያው የወባ ሕክምና በነጻ ነው የሚሰጠው፣ ያለምንም ችግር፣ ያለምንም የግብዓት መቆራረጥ፣ ያለምንም የግብዓት እጥረት በተሟላ መንገድ አገልግሎት እየሰጠን ያለ ነው። Specially በዚህ ዓመት ካለው የጸጥታ ችግር ጋርም በተያያዘ ሙሉ የጤና ኬላዎቻችን፣ ጤና ጣቢያዎቻችን፣ ሆስፒታሉን ጨምሮ የተሟላ አገልግሎት እየሰጠ ያለበት መንገድ ነው ያለው።
የወባ በሽታ መከላከል ስራ የዕለት ከዕለት ክትትልና ቁጥጥር የሚጠይቅ ስራ በመሆኑ ተቋሙ የክትትል ተግባሩን አጠናክሮ እንደሚቀጥልም ተገልጿል።
በሰሜን ጎንደር ዞን እየተገነባ የሚገኘው የመንግስት ሰራተኞች አገልግሎት መስጫ ህንፃ በተያዘለት ጊዜ እንዲጠናቀቅ የሚመለከታቸው አካላት እንዲሰሩ የዞኑ አስተዳደር ጠየቀ። ፕሮጀክቱ በጸጥታ ችግር እንዲሁም በእቃዎች ዋጋ መጨመር ምክንያት መቋረጡን የገለጸው ተቋራጩ የዘመን ኮንስትራክሽን ኮርፖሬሽን በስራው ላይ ያጋጠሙ ችግሮችን በመቅረፍ ወደ ስራ ለመግባት ዝግጁ መሆኑን ገልጿል። የተጀመረው ግንባታ እንዲጠናቀቅ የክልሉ መንግስትና የዘመን ኮንስትራክሽን ኮርፖሬሽን ለጉዳዩ ትኩረት በመስጠት ሊሰሩ ይገባል ተብሏል። ያየፈንቴ ተጨማሪ ዘገባ አለው።
ማህበረሰቡ በመንግስት ተቋማት ፈጣንና ቀልጣፋ አገልግሎት እንዲያገኝ ከሚያስችሉ ነገሮች አንዱ ምቹ የስራ ቦታ መኖር ነው። የአማራ ክልል መንግስት ለሰሜን ጎንደር ዞን የመንግስት ሰራተኞች ምቹ የስራ ቦታን ለመፍጠር የድሮ አማራ ህንፃ ስራዎች የአሁኑ ዘመን ኮንስትራክሽን ኮርፖሬሽን ጋር ውል በመውሰድ ባለ 8 ወለል መንትያ ህንፃ ለመገንባት ወደ ስራ ከገባ ቆይቷል። በሰሜን ጎንደር ዞን በደባርቅ ከተማ አስተዳደር እንገኛለን። በ2013 ዓ.ም ተጀምሮ በ3 ዓመት ከ6 ወር ይጠናቀቃል የተባለ ህንፃ አሁንም ግን መጠናቀቅ አልቻለም። መጠናቀቅ ያልቻለበት ምክንያት ደግሞ የግብአት መወደድ እንዲሁም ደግሞ የአቅርቦት ችግር በመኖሩ ስራውን ለማሳለጥ እንቅፋት እንደሆነባቸው ይናገራሉ የፕሮጀክቱ አስተባባሪዎች።
ሀብታም መንግስት እባላለሁ። የፕሮጀክቱ technical manager ነኝ። የሰሜን ጦርነት ለረጅም ጊዜ ፕሮጀክቱን እንዲዘጋ አድርጎታል። ከዛም በኋላ በኮቪድ እና በተፈጠረው የክልሉ የጸጥታ ችግር ምክንያት ለፕሮጀክቱ ትልቅ እንቅፋት ሆኖብናል። ከዛም ባሻገር የዋጋው የፕሮጀክቱ ዋጋ አነስተኛ መሆን እሱም ተደጋጋሚ ጥያቄዎችን ለክልል አቅርበን ነበረ እና አሁን የገጠመን የዋጋ ልዩነት ፕሮጀክቱን በተፈለገለት ጊዜ ለመስራት አስቸጋሪ አድርጎብን።
ሆኖም ግን አማራ ሚዲያ ኮርፖሬሽን በቦታው ተገኝቶ ምልከታ ባደረገበት ሰዓት የዞኑ አስተዳደር ህንፃ ሙሉ ለሙሉ ግንባታው ተቋርጦ እንደሚገኝ ለማረጋገጥ ችለናል። ነገር ግን ችግሩ የሚቀረፍ ከሆነ በአጭር ጊዜ ለማጠናቀቅ እንደሚሰራም ጥረት እንደሚያደርጉ ነግረውናል።
ከአካባቢው መብራት የለም፣ ጄኔሬተር ነው የምንጠቀመው። ጄኔሬተር ደግሞ በጣም cost ያደርጋል። Access road ኡ አለመኖሩ ተከታታይ ክረምቶች እየተዘጉ ነው ያሉት ፕሮጀክቱ። እሱ እንዲስተካከል ተደጋጋሚ ደብዳቤዎችን አቅርበናል። በዞኑ መሟላት ያለበትን ከተማ አስተዳደሩ የ access road አልተስተካከለም፣ መብራትም የለም። እነዚህ ጎረጎሮች በአስቸኳይ ቢሟሉና ቀጣይ የዋጋ ማሻሻያው ከተደረገ በኋላ እኛ በሙሉ አቅማችን አስተባብረን ይህን ፕሮጀክት ለታለመለት ዓላማ ለማዋል ዝግጁ ነን እንደ ተቋም።
የሰሜን ጎንደር ዞን ምክትል አስተዳዳሪ ቢምረው ካሳ ዞኑ ለመንግስት ሰራተኞች የኪራይ ቢሮ በአመት 1.5 ሚሊዮን ብር ወጪ እንደሚያደርግ ገልጸዋል። ተቋራጮች ያጋጠማቸውን የመብራት፣ የመንገድና የውሃ ችግር ለመቅረፍ እየተሰራ እንደሚገኝ አንስተዋል።
ለምሳሌ የመብራት ጉዳይ ፈትተናል። አሁን የአንድ ቆጣሪ ብቻ የሚቀረው ሌላውን ፈትተናል። የመንገዱ ጉዳይ አሁን የሚገቡበት መንገድ ጊዜያዊ መንገድ ስለሆነ ይሄም በጊዜያዊነት በበጋ አገልግሎት የሚሰጥ ነው። እስካሁንም እየተጠቀሙበት ያለ መንገድ ነው። በ next በቋሚነት ክረምት ከበጋ እንዲሰሩ በማድረግ ደረጃ ይሄ ከነሱ የሚደርስ አይደለም፣ እኛ የምንፈታው ነው። ይሄን ለመፍታት ደግሞ በሙሉ ቁርጠኝነት መንቀሳቀስ እንችላለን።
ወደ 700 ሚሊዮን ብር የሚጠጋ በጀት ተይዞ እየተሰራ የሚገኘው ህንፃ አሁን ላይ ግንባታው መቆሙን ያነሱት አቶ ቢምረው ግንባታው እንዲቀጥል የክልሉ መንግስት አቅጣጫ ቢሰጥም ተግባራዊ መሆን እንዳልቻለ አንስተዋል።
ለክልሉ መንግስት ጥያቄው ቀርቧል። ጥያቄው በቀረበ ማግስት ግን ወዲያውኑ ምላሽ ተሰጥቶት በሙሉ አቅማቸው ወደ ግንባታ እንዲገቡ በማድረግ ደረጃ መሰረታዊ ችግር አለ። ተነጋግረናል። በጀት እንደሚይዝና እስከዛው ከዚህ በፊት በተያዘላቸው በጀት እያስኬዱ እንዲቆዩም ጭምር የክልሉ መንግስት ቃል የገባበት ሁኔታ አለ። ስለዚህ ኮንትራክተሩና የክልሉ መንግስት በአንድ ተነጋግሮ ይሄ ግንባታ ወደፊት የሚሄድበት ሁኔታ ቢፈጠር መልካም ነው ብዬ አስባለሁ።
ክልሉ ጥያቄውን በመፍታት ግንባታው እንዲጠናቀቅ የድርሻውን እንዲወጣም ተጠይቋል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱ ዜናዎቻችን እነኝን ይመስሉ ነበር። ከዜናዎቹ ጋር ተስፋ አይጠገብ ነበርኩ። ጤና ይስጥልን።
ወደ ኮከብ 822 መሰላል ወይም 822 ላይ በመደወል ከወራዊ 7 ብር በተጨማሪ አማራጮች በ15 ቀን 4 ብርና በሳምንት 3 ብር ጥሪውን ያድምቁ። ኢትዮ ቴሌኮም።
ሄሎ፣ መልሼ ልደውል።
መርጣችሁ አብራችሁን ስላላችሁ እናመሰግናለን። አሁን በቀጥታ አዲስ አበባ ወደሚገኝ ስቱዲዮአችን ነው የምናመራው። ከዛ የተዘጋጁ ተጨማሪ መረጃዎችን እንከታተል። ስንመለስ የውጭ የቢዝነስና ስፖርታዊ መረጃዎች ከዚሁ ከዋናው ስቱዲዮ ወደ እናንተ የሚደርሱ ነው የሚሆነው።